የኢትዮ ቴሌኮም የሽያጭ እቅድ መታጠፉን ሰምተናል። ለእቅዱ መሰረዝ የጸጥታ ሁኔታ አንደኛው ምክንያት መሆኑን ለማወቅ ችለናል። በሌላ በኩል ደግሞ የንብረት ታክስን በሚመለከት አዲስ ውሳኔ ተላልፎ ተግባራዊ ሊደረግ መሆኑን አውቀናል። እንግሊዝ ጥገኝነት ጥያቄዎችን የምታስተናግድበትን ስርዓት ለማሻሻል ማቀዷንና ሌሎችንም ጉዳዮች በዚህ ዝግጅታችን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት የኢትዮ ቴሌኮምን ድርሻ የመሸጥ እቅዱን ማጠፉን ሰምተናል። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱን ማጠፉ ታወቀ። ኢትዮ ቴሌኮም ከዚህ ቀደም ለሀገር ውስጥ ባለሀብቶች ለሽያጭ ካቀረበው 10% ድርሻ ውጭ አዲስ እቅድ አለመኖሩን የገለጹት ስማቸው እንዲገለጽ ያልፈለጉና ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ እንደማይደረግ ገልጸዋል። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ ለሀገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበት፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜ ውስጥም እንደማይኖር አስታውቀዋል። የዓለም የገንዘብ ድርጅት ወይም አይኤምኤፍ ከአንድ ወር በፊት ባወጣውና የኢትዮጵያን ኢኮኖሚ በገመገመበት ሪፖርቱ ላይ በድርጅቱ የ4 ዓመታት ፕሮግራም ውስጥ ለውጭ ኩባንያዎች ለመሸጥ ታቅዶ የነበረው እቅድ መታጠፉን ማስታወቁ ይታወሳል። ድርጅቱ የኢትዮጵያ መንግስት ባለስልጣናት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅዳቸውን ማጠፋቸውን እንደነገሩት በሪፖርቱ ላይ አስታውቆ ነበር። ለውሳኔው በምክንያትነት የተነሳውም የጸጥታ ችግር፣ በንግድ እንቅስቃሴዎች የሚታዩ ችግሮችና በዓለም አቀፍ ገበያ ውስጥ ያለው የቴሌኮም ፈቃድ አሰጣጥ መሆናቸው ተገልጿል። በዚህም የሀገሪቱ ባለስልጣናት በ4 ዓመታት ጊዜ ውስጥ ለውጭ ኩባንያ ሊሸጡት ያሰቡትን የኢትዮ ቴሌኮም ድርሻ እቅድ ማጠፋቸውን አስፍረዋል። ነገር ግን መንግስት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅዱን ሙሉ በሙሉ ሰርዟል ማለት እንዳልሆነ የአይኤምኤፍ ሪፖርት ያስረዳል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም ደግሞ 5%ውን ለሀገር ውስጥ ባለሀብቶች ለመሸጥ አቅዶ የነበረ ቢሆንም በኋላ ላይ ለሀገር ውስጥ ባለሀብቶች የሚቀርበውን ድርሻ ወደ 10% ከፍ በማድረግ ለውጭ ባለሀብቶች የቀረበውን ወደ 35% እንዲቀነስ ማድረጉ አይዘነጋም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የኩባንያቸውን የ2017 በጀት ዓመት የስራ አፈጻጸምና የ3 ዓመት መሪ የእድገት ስትራቴጂን ሲያቀርቡ መንግስት ባለፈው በጀት ዓመት መጀመሪያ የኩባንያውን 10% ድርሻ ለኢትዮጵያውያን ለሽያጭ አቅርቦ እንደነበር፣ በዚህም ከ47 ሺህ በላይ ባለአክሲዮኖች ወደ ኩባንያው መቀላቀላቸውን ገልጸው ነበር። ኩባንያቸው መንግስት ባስቀመጠው አቅጣጫ መሰረት እያስፈጸመ እንደሚገኝ የገለጹት ዋና ስራ አስፈጻሚዋ አክሲዮን ለገዙ ባለንብረቶች ማረጋገጫ የመስጠትና ወደፊት እንዴት ማስተላለፍ ይችላሉ በሚለው ጉዳይ ላይ እየሰሩ እንደሆነ መግለጻቸው ይታወሳል። ይህ ሂደት ተጠናቆ ለባለ አክሲዮኖች ማረጋገጫ የመስጠት ስራ ለካፒታል ገበያ ባለስልጣንና ለሰነደ መዋለ ንዋዮች ገበያ መተላለፉንና ከዚህ በኋላ የሚጠበቁ ስራዎች የሁለቱ ተቋማት ኃላፊነት መሆኑን ማረጋገጥ ተችሏል። በሌላ በኩል ደግሞ በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ተብሏል። የገንዘብ ሚኒስትሩ አህመድ ሺዴ በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ሲሉ ገልጸዋል። ከዚህ በፊት ባልተለመደ መልኩ ዕዳ እየከፈለ የሚገኘው መንግስት በሚሰጣቸው አገልግሎቶች ገቢ እያገኘ መምጣቱን ገልጸው ገቢ የማያስገኝ አገልግሎት ግን አክሳሪ ነው ብለዋል። በአዲስ አበባ የንብረት ታክስ ክፍያ ተግባራዊ መደረጉን በማስታወስ በሚቀጥለው በጀት ዓመት የንብረት ታክስ በክልሎች ሙሉ ለሙሉ ተግባራዊ ማድረግ ይጀመራል ያሉት፣ አዲስ መንገዶችን ለመስራት በበቂ ሁኔታ ጥናት ማድረግ ያስፈልጋል ያሉት አቶ አህመድ ባለፉት 7 ዓመታት የልማት ኢፍትሐዊነት ከተነሱባቸው መካከል መንገድ ዋነኛው መሆኑን ያነሱት የመንገድ ፕሮጀክቶች እቅድና የተያዘላቸው በጀት ተመጋጋቢ እንዳልነበሩ ጠቅሰው ችግሩን ለመፍታት በቂ ጥናት ተደርጎ ወደ ትግበራ ይገባል ብለዋል። ለመንገድ የተመደበው በጀት ከሁሉም ሴክተሮች እንደሚበልጥም ነው አቶ አህመድ ሺዴ ያነሱት። የመልሶ ማቋቋምን በተመለከተም መንግስት በከፍተኛ ደረጃ እየሰራ መሆኑን ጠቁመው ለዚህም ከፍተኛ ገንዘብ በመመደብ እየተንቀሳቀሰ ነው ብለዋል። የካሳ ክፍያ በመንግስት ላይ ከፍተኛ ጫና እያስከተለ በመሆኑ ለካሳ ክፍያ በሚል የሚደረጉ ያልተገቡ እንቅስቃሴዎች ላይ ክልሎች በትኩረት መስራት አለባቸው ብለዋል። በዚህም መሰረት የልማት አስፈላጊነት ላይ ህዝቡ ግንዛቤ እንዲጨብጥ በማድረግ መንግስት ያለበትን የወጪ ጫና መቀነስ ያስፈልጋል ያሉት። በሌላ በኩል ደግሞ ከአፍሪካ ነጻ ንግድ ስምምነት ፈራሚ ሀገሮች የሚገቡ ምርቶች ላይ ተጨማሪ ቀረጥ እንደሚጣልባቸው ተገለጸ። ከአፍሪካ ንግድ ስምምነት ፈራሚ አባል ሀገሮች ወደ ኢትዮጵያ በሚገቡ ምርቶች ላይ በሚኒስትሮች ምክር ቤት ደንብ መሰረት የተጣለው ተጨማሪ ቀረጥ ተፈጻሚነቱ እንደሚቀጥል ተገለጸ። የአፍሪካ ህብረት የመሪዎች ጉባኤ በ13ኛ ልዩ ስብሰባው የአፍሪካ አህጉራዊ ነጻ ንግድ ቀጠና አባል ሀገሮች በየዓመቱ ሊያደርጉት የሚገባውን የታሪፍ ቅነሳ የሚያሳይ ሰንጠረዥ እንዲያወጡ በወሰነው መሰረት የሚኒስትሮች ምክር ቤት የዕቃዎች ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብን ማውጣቱ ታውቋል። ደንቡ ወደ ሀገር ውስጥ የሚገቡ ምርቶችን አይነት በዝርዝር ያስቀመጠ ሲሆን በሚኒስትሮች ምክር ቤት ደንብ መሰረት ወደ ኢትዮጵያ በሚገቡ ምርቶች ላይ የተጣለው ተጨማሪ ቀረጥ ከአባል ሀገሮች በሚመጡት ላይም ተፈጻሚ ይሆናል ይላል። ሆኖም ደንቡ በመደብ ከለያቸው በመደብ ሀና ለስር የተመደቡ ዕቃዎች ውስጥ ተጨማሪ ቀረጥ ተፈጻሚ የሚሆነው በቀረጥ ምጣኔ ሰንጠረዥ መሰረት ሙሉ በሙሉ ነፃ የሚሆኑበት ዓመትን መነሻ በማድረግ ተጨማሪ ቀረጡም ነፃ መሆን እንዳለበት ይደነግጋል። በተጨማሪም ወደ ኢትዮጵያ በሚገቡ ዕቃዎች ላይ የተጣለው የማህበራዊ ልማት ቀረጥን ጨምሮ ስምምነቱ ተግባራዊ መደረግ ከጀመረበት ቀን በኋላ ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚጣል ማንኛውም ቀረጥ በምድብ ሀና ለስር የተመደቡ ዕቃዎች ላይ ተፈጻሚ እንደማይሆን ተገልጿል። በጠቅላይ ሚኒስትር አብይ አህመድ ተፈርሞ በወጣው በዚህ ደንብ እንደተመላከተው ደንቡ ተፈጻሚ ከሆነበት ቀን በፊት ከአባል ሀገሮች ተመርተው ወደ ሀገር ውስጥ በገቡ ዕቃዎች ላይ የተከፈለ ቀረጥ ተመላሽ አይደረግም። የጉምሩክ ኮሚሽን በስምምነቱ መሰረት ግብይት ለሚፈጸምባቸው ከኢትዮጵያ ለሚመነጩ ዕቃዎች የስሪት ሀገር የምስክር ወረቀት እንዲሰጥ ኃላፊነት የተሰጠው ሲሆን ከአባል ሀገሮች የሚገቡ ዕቃዎች የስሪት ሀገርን በሚመለከትም በስምምነቱ በተመለከተው መሰረት የሚወሰን ይሆናል ተብሏል። በተጨማሪም ኮሚሽኑ ከስምምነቱ አባል ሀገሮች ወደ ኢትዮጵያ ለሚገቡ ዕቃዎች በአስመጪዎች የሚቀርቡትን የስሪት ሀገር የምስክር ወረቀት ትክክለኛነት እንደሚያረጋግጥ ተገልጿል። ይህንን ኃላፊነቱን ለመወጣት የሚያስችል የአሰራር ስርዓት ኮሚሽኑ እንደሚዘረጋም በደንቡ ላይ ተገልጿል። የቀረጥ ምጣኔ ሰንጠረዡ ተፈጻሚ የሚሆነው የንግድና ቀጠናዊ ትስስር ሚኒስቴር ለሚያሳውቀው የአባል ሀገሮች ዝርዝር ብቻ መሆኑ ተገልጾ ከአባል ሀገሮች ወደ ሀገር ውስጥ በሚገቡ ዕቃዎች ላይ ተፈጻሚ እንደሚሆን ተደንግጓል። ወደ ሀገር ውስጥ የሚገቡ ዕቃዎች ላይ የሚጣለው መደበኛው የታሪፍ ደንብ በነፃ የንግድ ቀጠና ምጣኔ ሰንጠረዥ ከተጣለው ምጣኔ የሚያንስ ከሆነ ከአባል ሀገሮች የሚመጡ ዕቃዎች በመደበኛው የታሪፍ ደንብ በተቀመጠው የቀረጥ ምጣኔ መሰረት መስተናገድ እንደሚችሉ ተገልጿል። በዚህ ደንብ መሰረት የቀረጥ ምጣኔ ሰንጠረዥ ተጠቃሚ ለመሆን የምርት ስሪት አገር ደንብና ቅድመ ሁኔታዎችን ማሟላት ግዴታ እንደሆነ፣ ነገር ግን ከአባል ሀገሮች የሚመጡት ዕቃዎች የስምምነቱንና የዚህን ደንብ ድንጋጌዎች የማያሟሉ ከሆነ በመደበኛው የታሪፍ ደንብ ምጣኔ መሰረት መስተናገድ እንደሚችሉ ተደንግጓል። ስምምነቱንና ደንቡን ተግባራዊ ለማድረግ የገንዘብ ሚኒስቴር ያለበትን ኃላፊነት በሚመለከት በተገለጸበት አንቀጽ ሚኒስቴሩ በዓለም አቀፍ የተዋሃደ የሸቀጦች አሰያየምና አመዳደብ ስርዓት ኮንቬንሽን መሰረት የሸቀጦች አመዳደብ ክለሳ ሲደረግ ይህንኑ ተከትሎ የአሰያየምና የአመዳደብ ማስተካከያ ማድረግና በየዓመቱ ሊደረግ የሚገባውን የታሪፍ ቅነሳ የማሳወቅ ኃላፊነት እንዳለበትም ተደንግጓል። በተጨማሪም በስምምነቱ መሰረት የተቀመጡ የስሪት ሀገርና ሌሎች ቅድመ ሁኔታዎችን ማሟላት ባልቻሉ አባል ሀገሮችና በሌሎች ሁኔታዎች የመብቱ ተጠቃሚነት እገዳ የማድረግ ስልጣን በደንቡ መሰረት በውክልና እንደተሰጠው ተብራርተዋል። ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ባለው አንድ ወር ጊዜ ውስጥ ተፈጻሚ እንደሚሆን፣ የቀረጥ ምጣኔ ሰንጠረዡ ግን ስምምነቱ ከተፈረመበት ከፈረንጆቹ ጃንዋሪ 1 ቀን 2021 ጀምሮ ተፈጻሚነቱ የሚታሰብ መሆኑ ተመላክቷል። በሌላ በኩል ደግሞ የእንግሊዝ መንግስት ጥገኝነት ጥያቄዎችን የሚያስተናግድበትን ስርዓት ለማሻሻል ማቀዱን አስታወቀ። የዩናይትድ ኪንግደም መንግስት ውሳኔ የሚጠባበቁና ሆቴል የሚቆዩ ስደተኞችን ቁጥር ለመቀነስ እየተመለከተ ባለበት ወቅት የጥገኝነት ጥያቄዎችን ስርዓት ለማሻሻል ማቀዱን አስታወቀ። መዝገቦችን በፍጥነት ለመመርመር ዓላማ ያደረገ አዲስና ገለልተኛ አካል ጉዳዮችን የሚመለከቱ ገለልተኛ ዳኞችን በመመደብ እንደሚሰራም ተናግረዋል። የሀገር ውስጥ ሚኒስትር ይቬት ኩፐር ተቀባይነት የሌላቸውን መስተጓጎሎች ለማስቀረት ተጨባጭ እርምጃዎችን እየወሰዱ መሆኑን ገልጸዋል። የሀገሪቱ መንግስት ጥገኝነት ጥያቄዎች ሆቴሎች ላይ የሚቆዩበትን ጊዜ እንዲቀንስ የሚደርስበት ግፊት መጨመሩም ታውቋል። ሚኒስትሮች ሆቴሎችን ለማቆያነት መጠቀምን ለመቋጨት ለሕዝብ ተወካዮች ምክር ቤት ቃል የገቡ ቢሆንም አሁን ላይ 32 ሺህ የሚሆኑ ጥገኝነት ጥያቄዎች በሆቴሎች ይኖራሉ። የሀገር ውስጥ ሚኒስትሩ ኩፐር የጥገኝነት ጥያቄዎችን ማመልከቻዎች ውሳኔ ለመስጠት በፍጥነት ቢሰራም ይግባኝ በሚያቀርቡ ጥገኝነት ጥያቄዎች ላይ ተቀባይነት የሌለው መዘግየት ታይቷል ብለዋል። አሁን ላይ ይግባኝ ያቀረቡ ስደተኞች ጉዳያቸው ዳግም እንዲታይ በአማካይ ከአንድ ዓመት በላይ የሚፈጅባቸው ሲሆን 51 ሺህ መዝገቦች ውሳኔያቸውን እየተጠባበቁ ይገኛሉ። ጥገኝነት ጥያቄዎች ማመልከቻቸው ውድቅ ከተደረገ በኋላ በታክስ ከፋዮች ገንዘብ መጠለያን ጨምሮ እንዲስተናገዱ ይደረጋሉ። በመሆኑም የገለልተኛ ዳኞች ጉባኤ የይግባኝ መዝገቦችን እንዲመለከት የሚደረግ ሲሆን ይህም ከፍርድ ቤቶች በበለጠ በፍጥነት እንደሚሰራ በሚኒስትሮች ታምኖበታል። የዩኬ መንግስት መዝገቦችን እንዴት ለማፋጠን እንዳሰበ በቀጣይ ዝርዝር መረጃ ለማቅረብ ቃል ገብቷል። ወግ አጥባቂዎች ስርዓቱ ቀውስ ውስጥ መሆኑን የተናገሩ ሲሆን ሪፎርም ዩኬ የተባለው ፓርቲ ደግሞ ህገወጥ ስደተኞች በገፍ እንዲባረሩ እየወተወተ ይገኛል። ባለፉት ሳምንታት ጥገኝነት ጥያቄዎች እንዲኖሩ በሚደረግበት ቦታ ቁጣ የተነሳ ሲሆን ቅዳሜ ዕለት በመላው ዩኬ የሆቴሎችን ጥቅም ላይ መዋል በመቃወም ሰልፎች ተካሂደዋል። ካለፈው ሐምሌ ጀምሮ ኢፒንግ የተባለው አካባቢ የተቃውሞ ሰልፎች ዋነኛ ስፍራ የሆነ ሲሆን አንድ ጥገኝነት ጥያቂ የ14 ዓመት ታዳጊ ላይ ወሲባዊ ጥቃት በማድረስ መከሰሱን ተከትሎ የጥገኛ ጥያቄዎች መኖሪያ በሆነው ቤል ሆቴል በሺዎች የሚቆጠሩ ሰዎች የተቃውሞ ሰልፍ ማድረጋቸው ታውቋል። ባለፈው ማክሰኞ የአገሪቱ ከፍተኛ ፍርድ ቤት ከተፈቀደለት ዓላማ ውጭ ተንቀሳቅሷል በሚል ለጥገኝነት ጥያቄዎች በቤል ሆቴል የሚሰጠው መኖሪያ በጊዜያዊነት እንዲታገድ ውሳኔ ተላልፈዋል። በሆቴሉ የሚኖሩ ጥገኝነት ጥያቄዎች እስከ መስከረም 2 ድረስ መውጣት አለባቸው። የዩኬ መንግስት የፍርድ ቤቱን ውሳኔ ለመቀልበስ ይግባኝ እንደሚል ተጠቁሟል። ይቬት ኩፐር መንግስታቸው ሁሉም የጥገኝነት ጥያቄ ሆቴሎችን ለመዝጋት ቁርጠኛ ነን ያሉ ሲሆን ነገር ግን ተገቢ በሆነ መንገድ መመራት አለበት ብለዋል። በሌላ በኩል ደግሞ የቻይና የታሪፍ ውሳኔ ለኢትዮጵያ የሚኖረው ጥቅም እየተጤነ መሆኑ ተገለጸ። ቻይና ከአፍሪካ ሀገሮች ምርቶች ላይ ታሪፍ ለማንሳት ያስተላለፈችው ውሳኔ ተቀብሎ ወደ ትግበራ ከመግባት በፊት ሊኖረው የሚችለው ጥቅምና የጉዳት ሁኔታ እየተጤነ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በቅርቡ በተካሄደው የአፍሪካ ሀገሮችና የቻይና ሚኒስትሮች የጋራ ጉባኤ የአፍሪካ ሀገሮችን ምርቶች ታሪፍ ለማንሳት ቻይና መወሰኗን ማስታወቋ ይታወሳል። ይህ ውሳኔ ለኢትዮጵያ የውጭ ንግድ እንቅስቃሴ ምን ለውጥ ሊያመጣ ይችላል በማለት ለንግድና ቀጠናዊ ትስስር ሚኒስቴር ኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ወንድሙ ፍላቴ ለቀረበላቸው ጥያቄ ኢትዮጵያ ለረዥም ጊዜ የንግድ ግንኙነት ካላቸው ሀገሮች ቻይና አንዷ መሆኗን አስታውሰዋል። ከቻይና በርካታ ባለሀብቶች ኢትዮጵያ መጥተው በአምራች ኢንዱስትሪው ዘርፍ መሳተፋቸው የሁለቱ ሀገሮች ንግድ ግንኙነትን ማሳያ መሆኑንም ጠቅሰዋል። ቻይና ለአፍሪካ ሀገሮች ምርቶቻቸውን ከቀረጥ ነፃ እንዲያስገቡ ፈቃድ መስጠቷን ከእነዚህ ሀገሮች መካከል አንዷ ኢትዮጵያ መሆኗን ይህንን የቻይና ውሳኔ ተግባር ላይ ለመዋል የራሱ የሆነ ስምምነት እንደሚያስፈልገው አስረድተው ስምምነቱን ለመፈረም ደግሞ በሀገር ደረጃ ብዙ ጉዳዮች እንደሚታዩ ተናግረዋል። በዚህ ስምምነት ለሀገር ምን ጥቅም ይዞ ይመጣል የሚለው የመጀመሪያው ጉዳይ እንደሆነ የገለጹት ስራ አስፈጻሚው ከጥቅሙ ባሻገርም ተከትሎ ሊመጣ የሚችል ጉዳትም ይመረመራል ብለዋል። ለዚህ ሲባል ጥናቶች እንደሚደረጉና በዚህ ማዕቀፍ የሚላኩ ምርቶች የትኞቹ ናቸው የሚለው እንደሚለይም ገልጸዋል። ከዚህ ባሻገር ስለ ጉዳቱ ሲያስረዱ በስምምነቱ መሰረት ምናልባት ከቻይና ወደ ኢትዮጵያ የሚገቡ ምርቶች ላይ ቀረጥ ቅነሳ ሊኖር ይችላል። ይህ ደግሞ ከቀረጥ መገኘት ያለበትን ገቢ ስለሚያሳጣ የሀገሪቱ ኢኮኖሚ ሊጎዳ ይችላል። ስለሆነም በውሳኔው ጥቅምና ጉዳት መካከል ያለውን ልዩነት እንደ ሀገር ማጥበብ ያስፈልጋል። እሱም እየታየ ነው ብለዋል። ስምምነቱ የኢትዮጵያን የኢኮኖሚ ስነ ምህዳር፣ የኢኮኖሚ ነጻነትና ተጠቃሚነትን ባረጋገጠ መንገድ በድርድር እንደሚካሄድና ይህም በሂደት ላይ መሆኑን አስረድተዋል። ኢትዮጵያ ውስጥ የግብርና ምርቶች፣ የኢንዱስትሪ፣ የማዕድንና የሌሎች ዘርፎች ምርታማነት ማደግ እንዳለበትና የሀገርን ጥቅም ማስከበርና የሀገር ውስጥ ባለሀብቶችን አቅም ማሳደግ በሚቻልበት ሁኔታ ላይ ስምምነቱን ተግባራዊ ለማድረግ ይሰራል ሲሉ አክለዋል። ይህ በእንዲህ እንዳለ የአፍሪካ ነጻ የንግድ ቀጠና ስምምነትን ከመስከረም 1 ቀን 2018 ዓ.ም በፊት በይፋ ተግባራዊ ለማድረግ መርሃ ግብር እየተዘጋጀ ነው ሲሉ አቶ ወንድሙ ተናግረዋል። የጥራጥሬ ሰብሎች፣ የቅባት እህሎች፣ ቆዳና የቆዳ ውጤቶች፣ የውበት መጠበቂያ ምርቶች፣ ቡናን ጨምሮ ሌሎች የግብርና ምርቶች ሂደቱ ሲጀመር ኢትዮጵያ ወደ አፍሪካ ሀገሮች መላክ የምትጀምራቸው ምርቶች ናቸው ብለዋል። ይህም የሚሆነው በተቀባይ ሀገሮች ፍላጎት ላይ ተመስርቶ በሚደረግ ጥናት እንደሆነ ገልጸው ይህንን ለማድረግም የኮንትራት ስምምነት መፈራረም ይጠይቃል ብለዋል። በሌላ በኩል ደግሞ የኢትዮጵያ የፕላስቲክና ጎማ አምራች ማህበር የፕላስቲክ ከረጢት ወይም ፌስታል አንድ ጊዜ ብቻ ተጠቅመን የምንጥለው ሳይሆን መልሰን ጥቅም ላይ የምናውለው ምርት ነው ሲል አስታወቀ። በቅርቡ ማንኛውም ሰው አንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ ከረጢት ይዞ ከተገኘ ከ2 እስከ 5 ሺህ ብር የሚያስቀጣ አዋጅ መጽደቁን ያስታወሰው ማህበሩ ያለውን ቅሬታ በይፋ አስታውቋል። የማህበሩ አባልና የወቅታዊ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ዙሪያ ማህበሩ ያቋቋመው ኮሚቴ ሰብሳቢ አቶ በረከት ገብረ ሕይወት እንደተናገሩት፣ የፌስታል ምርትን በመሰብሰብ መልሶ ጥቅም ላይ ውሎ አገልግሎት እንዲሰጥ እያደረገ መሆኑን የገለጹ ሲሆን፣ ደረጃውን የጠበቀ ፌስታል እንዲመረት ግን መደረግ እንዳለበት አስታውቀዋል። ከመላው ሀገሪቱ ተሰብስቦ በግዢ የሚረከቡት የፌስታል ደረቅ ቆሻሻን በኪሎ 30 ብር በመግዛት በመልሶ ምርት ፌስታል የኤሌክትሪክ conduit ና በኮሪደር ልማት ላይ እየዋሉ የሚገኙትን HD pipe እያመረቱ መሆኑን አስታውቀዋል። ሆኖም በአዋጁ መሰረት አንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ ከረጢት ያመረተ ወይም ወደ ሀገር ውስጥ ያስገባ፣ ለገበያ ያቀረበ ወይም የሸጠ፣ ለንግድ ዓላማ ያከማቸ ወይም ይዞ የተገኘ ከ50 ሺህ ብር በማያንስና ከ200 ሺህ ብር በማይበልጥ የገንዘብ መቀጮና ከ5 ዓመት በማይበልጥ ጽኑ እስራት እንዲቀጣ አዋጁ በነጋሪት ጋዜጣ ታትሞ ከሚወጣበት ቀን ጀምሮ በመላው ሀገሪቱ ተፈጻሚ ይሆናል መባሉ ይታወሳል። በመላው ሀገሪቱ መልሶ ጥቅም ላይ የሚያውሉ ከ800 በላይ የፕላስቲክ ማሸጊያ ፌስታል የሚያመርቱ ፋብሪካዎች ያሉ ሲሆን፣ ከ268 ሺህ በላይ በስራው ላይ የተሰማሩ ዜጎች ይገኛሉ። አዋጁ ተግባራዊ ሲደረግ በዘርፉ የተሰማሩ ፋብሪካዎችንም ሆነ ሰራተኞቹን ከመስኩ የሚያስወጣቸውና ኪሳራ ላይ የሚጥላቸው መሆኑ ተነግረዋል። አዋጁ ከወጣበት ጊዜ ጀምሮ አስፈጻሚ አካላት ፌስታል ከእንግዲህ ተከልክሏል በሚል ነጋዴዎች ላይ በፈጠሩት ጫና ምክንያት የምናመርተው ፌስታል ወደ ገበያ ሊወጣ ባለመቻሉ አዋጁ ከአሁኑ ተጽዕኖ በማድረጉ በርካታ ፋብሪካዎች ስራ ፈተዋል ሲሉ አቶ በረከት ተናግረዋል። በሌላ በኩል ደግሞ 5.1 ቢሊዮን ዶላር በ remittance ወደ ሀገር ቤት መላኩ ተገለጸ። በ2017 በጀት ዓመት ከውጭ ሀገራት ወደ ኢትዮጵያ በ remittance ከ5.1 ቢሊዮን ዶላር በላይ ተልኳል ሲል የኢትዮጵያ ዳያስፖራ አገልግሎት አስታውቋል። የአገልግሎቱ የፕላን ክፍል ኃላፊ ወንዶሰን ተረፈ እንዳሉት፣ የዳያስፖራውን ሁለንተናዊ ተሳትፎ ለማጠናከር በትኩረት እየተሰራ ይገኛል። በበጀት ዓመቱ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ ዳያስፖራው ወደ ሀገር የሚልከው remittance እንዲጨምር ትኩረት ተሰጥቶ መሰራቱን ተናግረዋል። ዳያስፖራው የውጭ ምንዛሪ አካውንት እንዲከፍት መደረጉን ጠቁመው በዚህም ከ18 ሺህ በላይ አካውንት ማስከፈት ተችሏል ያሉት፣ በተከፈተው አካውንትም 25.2 ሚሊዮን ዶላር መቆጠቡን ያነሱት ኃላፊው ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ እድገት ማሳየቱን አስረድተዋል። በሌላ በኩል ከዳያስፖራ የሚገኘውን remittance ለማሳደግ በተደረገው ድጋፍና ክትትል 5.1 ቢሊዮን ዶላር በ remittance ወደ ሀገር ውስጥ መላኩን ጠቅሰዋል። ለ remittance መጨመር በኢትዮጵያ የተደረገው ሀገር በቀል የኢኮኖሚ ማሻሻያ ከፍተኛ አስተዋጽኦ ማበርከቱንም አጽንኦት ሰጥተውበታል። በሌላ በኩል ደግሞ ሳፋሪኮም ኢትዮጵያ በሚቀጥሉት 3 ዓመታት ተጨማሪ 1.5 ቢሊዮን ዶላር ኢንቨስትመንት ፈሰስ እንደሚያደርግ ሳፋሪኮም ኢትዮጵያ አስታውቋል። ሳፋሪኮም በኢትዮጵያ ስራ ከጀመረ 4 ዓመታት ያስቆጠረ ሲሆን በዚሁ ጊዜ 10 ሚሊዮን ደንበኞችን ማፍራቱን አስታውቋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄልፑት ለጋዜጠኞች በሰጡት ማብራሪያ መንግስት የቴሌኮም ዘርፉን ለውጭ ባለሀብቶች መክፈቱን ተከትሎ ሳፋሪኮም ወደ ኢትዮጵያ መምጣቱን አስታውሰዋል። በዚህም የቴሌኮም ዘርፉን ፈጣንና ተወዳዳሪ ማድረግ የሚያስችል መዋለ ንዋይ ማፍሰሱን ጠቅሰው ባለፉት ዓመታት በቴሌኮምና ዲጂታል ፋይናንስ ላይ በስፋት መሰራቱንም አንስተዋል። በአሁኑ ወቅት ከ150 በላይ የኢትዮጵያ ከተሞች ከ3000 በላይ የኔትወርክ ማማዎችን መገንባቱንና ፈጣን የአራተኛ ትውልድ ኔትወርክን ተደራሽ እያደረገ መሆኑን ዋና ስራ አስፈጻሚው ተናግረዋል። የሳፋሪኮም አገልግሎትን በንቃት የሚጠቀሙ ደንበኞች ቁጥር 10 ሚሊዮን መድረሱ ትልቅ ስኬት መሆኑን ጨምረው አስታውቀዋል። ባለፉት 4 ዓመታት የቴሌኮም አገልግሎቱን ለማስፋት 300 ቢሊዮን ብር ኢንቨስትመንት ፈሰስ ማድረጉንም ተናግረዋል። ኢትዮጵያ የቴሌኮም ዘርፉን ለውጭ ባለሀብቶች መክፈቷን አድንቀው ሳፋሪኮም ኢትዮጵያ በቀጣይም ኢንቨስት ማድረጉን አጠናክሮ እንደሚቀጥል አረጋግጠዋል። የሳፋሪኮም ኢትዮጵያ የውጭ ግንኙነት ጉዳዮች ኃላፊ ዶክተር አንዱዓለም አድማሴ በበኩላቸው መንግስት የቴሌኮም ዘርፉን ለውጭ ባለሀብቶች መክፈቱ በርካታ እድሎችን ይዞ እንደመጣ አስታውቀዋል። ፈጠራና ኢኖቬሽንን የበለጠ በማሳደግ ዲጂታል ኢትዮጵያን እውን የማድረግ ጥረትን ለማገዝ ሳፋሪኮም ቁርጠኛ መሆኑን አመልክተዋል። በተለያዩ የአገሪቱ አካባቢዎች ተደራሽነቱን በማስፋት መሰረተ ልማትን ለማስፋፋትና የደንበኞቹን ፍላጎት ለማሟላት እንደሚሰራ ተናግረዋል። በሚቀጥሉት 3 ዓመታት አገልግሎቶችን ለማስፋት ተጨማሪ 1.5 ቢሊዮን ዶላር ኢንቨስት እንደሚያደርግና ተደራሽነቱንም በእጥፍ እንደሚጨምር አመልክተዋል። ሳፋሪኮም ኢትዮጵያ ከ20 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩን አመልክተው በሚቀጥሉት 3 ዓመታት የደንበኞቹን ቁጥር ከ50 እስከ 70 ሚሊዮን ለማድረስ እንደሚሰራም ገልጸዋል። በሌላ በኩል ደግሞ ለጤና ችግር የሚያጋልጥ የተበላሸ በርበሬና ዱቄት በወፍጮ ቤቶች እየተሸጠ መሆኑን ሰምተናል። በአዲስ አበባ ከተማ በአንዳንድ ወፍጮ ቤቶችና የንግድ ቦታዎች ላይ የተበላሸ ዱቄትና በርበሬ እየተሸጠ በመሆኑ ማህበረሰቡ ከፍተኛ ጥንቃቄ ማድረግ እንደሚገባው የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቀዋል። በባለስልጣኑ የቁጥጥር ዘርፍ ባለሙያ አቶ ሞላ ታደለ እንደገለጹት፣ ለጤና ከፍተኛ ችግር የሚያስከትሉ ዱቄትና በርበሬ በአንዳንድ ወፍጮ ቤቶችና በንግድ ቦታዎች ላይ ሲሸጡ በቁጥጥር ስር ውለዋል። በዚህ ዓመትም ማለትም ባለፉት ወራት ውስጥ ብቻ ግምቱ 4.6 ሚሊዮን ብር የሚሆን 257 ኩንታል የተበላሸ በርበሬ ሲሸጥ በማህበረሰቡ ጥቆማ በመያዙ እንዲወገድ መደረጉን ጠቁመዋል። በተጨማሪም የጤና ችግር የሚያስከትል ከ37 ኩንታል በላይ የሚሆን ዱቄት በተደረገ ክትትል መያዙንም አብራርተዋል። በተለይም በአዲስ ከተማ ክፍለ ከተማ፣ በልደታ፣ በአቃቂ ቃሊቲ፣ በኮልፌ ቀራኒዮና በጉለሌ ክፍለ ከተሞች መሰል ምርቶች የተገኙ መሆኑን ባለሙያው ገልጸው፣ ለግል ጥቅማቸው ሲሉ ማህበረሰቡን ለጤና ችግር የሚያጋልጡ ማለትም የተበላሸ ዱቄትና በርበሬ በወፍጮ ቤት ውስጥ ንጹህ ነው በማለት እንደሚሸጥ ተገልጿል። በእንደዚህ አይነት ህገወጥ ተግባር ተሰማርተው የተገኙ አካላት ላይ እርምጃ እየተወሰደ መሆኑን አንስተው፣ ቁጥራቸው ቀላል የማይባል ነጋዴዎችን አስተዳደራዊ እርምጃና የብቃት ማረጋገጫ ፈቃዳቸው እንዲሰረዝ መደረጉን ተናግረዋል። አክለውም በስኳር፣ ዘይትና ጨው ላይም መሰል ችግር የተገኘ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።